ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ለዕለተ ረቡዕ ምሽት ከሀገር ቤትና ከባህር ማዶ የተሰናዱ ስፖርታዊ ዜናዎቻችንን ከአሁን ሰዓት ጀምሮ ወደ እናንተ እናደርሳለን። አብራችሁን
እነሆ የምስራች! የ10 አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።
ወደ ቀዳሚው የሀገር ቤት ስፖርታዊ ዜናችን እናልፋለን። የኢትዮጵያ ፕሪሚየር ሊግ የሁለተኛ ዙር ቀጣይ ጨዋታዎች በየትኛው ስቴዲየም እንደሚከናወኑ ሊግ ሼር ካምፓኒው ይፋ አድርጓል። ሊግ ሼር ካምፓኒው በቀጣይ በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ስቴዲየም ተከታይ ሶስት መርሃ ግብሮች እንደሚከናወኑ ለናሁ ቴሌቪዥን ይፋ አድርጓል። ሁለተኛው ዙር የፕሪሚየር ሊጉ ጨዋታዎች መቼና በየትኛው ስታዲየሞች እንደሚከናወኑ ሊጉን በበላይነት የሚያስተዳድረው የፕሪሚየር ሊጉ አክሲዮን ማህበር ይፋ አድርጓል። አስቀድሞ የሊጉ የሁለተኛ ዙር ከፊል ጨዋታዎች ከረጅም ዓመታት ወዲህ ወደ መዲናችን አዲስ አበባ ሊመለስ እንደሚችል ለመዲናይቱ የእግር ኳሱ አፍቃሪያን ተስፋ ተሰጥቶት የነበረ ቢሆንም ዳግም አሁንም የሊጉ የሁለተኛ ዙር ጨዋታዎች በአዲስ አበባ ስቴዲየም ጅማሯቸውን እንደማያደርጉ ተነግሯል። ምናልባት የሊጉ የመጨረሻ ጨዋታዎች እንደዚህ ቀደሙ ተብሎ በወሬ የማይቀር ከሆነ ሸገር ላይ ሊከናወኑ እንደሚችሉ ዳግም ተስፋ አዘል የጨዋታ ፕሮግራም እንደወጣ ተመልክተናል። ይህ በእንዲህ እንዳለ የሊጉ የሁለተኛ ዙር ጨዋታዎች ከየካቲት 20 ጀምረው በዚያው በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ስቴዲየም ለሶስት የመርሃ ግብር ጨዋታዎች ያህል ቀጥለው እንደሚከናወኑ የተገለጸ ሲሆን ከአዳማ በመቀጠል የሊጉ ጨዋታዎች ወደ ሐዋሳ እንደሚያቀኑም ተገልጿል። በቃላቸው የሚገኙ ከሆነ ደግሞ የመጨረሻ የሊጉ ጨዋታዎች በአዲስ አበባ ስቴዲየም ሊደረጉ እንደሚችሉ ሊግ ሼር ካምፓኒው ይፋ ያደረገው መረጃ ያመለክታል። የአዲስ አበባ እጅ ኳስ ፌዴሬሽን ከአዲስ አበባ ወጣቶችና ስፖርት ቢሮ ድጋፍ እየተደረገለት እንደሆነ ከናሁ ስፖርት ጋር ቆይታ ያደረጉት የፌዴሬሽኑ ፕሬዝደንት ተናግረዋል። አስተያየታቸው እንደሚከተለው ይቀርባል።
እኔ ለሚመለከተው አካላት ይህንን መልእክት የማስተላልፈው በመጀመሪያ ደረጃ ከከተማ መስተዳድሩ ነው የምጀምረው። በከተማ መስተዳድራችን ላይ 11 ክፍለ ከተሞች አሉ። 11ዱም ክፍለ ከተማ እግር ኳስ የሌለበት የለም። ከተማ መስተዳድሩም ራሱ እግር ኳስ ቡድን አለው። ይሄ የአገር ሀብት ነው። የአገር ሀብትና የአገር ገንዘብ ከሆነ ለሁሉም share መደረግ አለበት። ለአንድ ስፖርት ብቻ አይደለም። ከተማ መስተዳድሩም ወደ ሌሎች ስፖርቶች ወርዶ ክፍለ ከተሞች ሌሎችን ስፖርቶች ከያዙ ከተማ መስተዳድሩ ደግሞ ሌሎችን ስፖርቶች በትኖ ይዞ contribute እንዲያደርጉ ቢያደርግ፣ ሌሎች ድርጅቶች በመቶ ሚሊዮኖች የሚቆጠር ብር የሚፈጁትን በትንሽ ሰው ኃይልና በትንሽ ሜዳ በትንሽ በጀት በቮሊቦል ራሳቸውን ማስተዋወቅ ይቻላል። የኛ አገር ስፖርት በዚህ ሰዓት ላይ በማስታወቂያ እንደ ሌሎቹ ዓለሞች በማስታወቂያ ከፍተኛ ገንዘብ የሚገኝበት አይደለም። ራስን ማስተዋወቅ እስከሆነ ድረስ በቮሊቦልም በባስኬትም በቦክስም በሌሎች ስፖርቶችም ማስተዋወቅ ስለሚቻል የቮሊቦል ስፖርትን በመያዝ ራሳቸውን ቢያስተዋውቁ፣ የሚዲያ አካላት አሁን የአዲስ አበባ ቮሊቦል ፌዴሬሽን ከተለያዩ የሚዲያ አካላት ጋር ግንኙነት እያደረገ ነው። እንደዚህ ሚዲያዎች በሚመጡበት ሰዓት ላይ ስፖርቱ በሚዲያ ላይ በሚተያይበት ሰዓት ላይ ተመልካች ለካ ይሄ ስፖርት አለው የሚል ስለሚገጥም ሚዲያዎችም ይሄንን ስፖርት ሰፊ ጊዜ እየሰጡ ቢዘግቡት ለሁለቱም አካላት ለባለሀብቱም፣ ለድርጅቶችም፣ ለከተማ መስተዳድሩ፣ ለሚዲያዎችም ጥሪያችንን ይህንን ስፖርት እኛው እዚሁ ያለን ሰዎች ልናሳድገው ስለምንችል ተያይዘን እናሳድገው የሚል ጥሪ አለ።
ክቡራትና ክቡራን ተመልካቾቻችን፣ ስፖርታዊ ዜናዎቻችን እንደቀጠሉ ናቸው። ቀደም ሲል የሀገር ቤት ስፖርታዊ ዜናዎች ወደ እናንተ ደርሷል። አሁን ደግሞ ከባህር ማዶ ያገኘናቸውን ስፖርታዊ ዜናዎች ነው ወደ እናንተ የምናደርሰው። የካራባኦ ካፕ የውድድር መድረክ ጨዋታዎችን ቀዳሚ እናደርጋለን። የእንግሊዝ ሊግ ካፕ የውድድር መድረክ የግማሽ ፍጻሜ መልስ ጨዋታዎች ዛሬና ነገ ምሽት የሚከናወኑ ይሆናል። በዚህም መሰረት ዛሬ ምሽት ኒውካስል ዩናይትድ በሜዳው ሴንት ጄምስ ፓርክ ስቴዲየም የሰሜን ለንደኑን ክለብ አርሰናልን የሚያስተናግድበት ጨዋታ ትልቅ ትኩረትን አግኝቷል። የሁለቱ ቡድኖች ጨዋታ የመጀመሪያው ዙር በኒውካስል ዩናይትድ 2-0 አሸናፊነት መጠናቀቁ የዛሬውን ጨዋታ ትልቅ ትኩረት እንዲያገኝ አድርጎታል። የእንግሊዝ ሊግ ካፕ የውድድር መድረክ የግማሽ ፍጻሜ የመልስ ወሳኝ ጨዋታ ዛሬ ምሽት 5 ሰዓት በሴንት ጄምስ ፓርክ ስቴዲየም ይከናወናል። ተፋላሚዎቹ ደግሞ ሁለቱ የፕሪሚየር ሊጉ ክለቦች አርሰናልና ኒውካስል ዩናይትድ መሆናቸው የበለጠ ጨዋታው እንዲጠበቅ ከወዲሁ አድርጎታል። ሁለቱ ቡድኖች የመጀመሪያ ዙር ጨዋታቸውን በኤምሬትስ ስቴዲየም አድርገው በኒውካስል ዩናይትድ 2-0 አሸናፊነት መጠናቀቁም የሚታወስ ነው። የመድፈኞቹ አለቃ አሰልጣኝ ሚካኤል አርቴታ የዛሬ ምሽቱን የመልስ ጨዋታ ድል በማድረግ ከተጋጣሚያችን በድምር ውጤት በልጠን ወደ ፍጻሜው የዋንጫ ሽሚያ እንደምናልፍ እርግጠኛ ነኝ ሲል መናገሩ የሚታወስ ነው። መድፈኞቹም በሊጉ የ24ኛ ሳምንት መርሃ ግብር ሻምፒዮናውን ክለብ ማንቸስተር ሲቲን በሜዳቸው ጋብዘው የ5-1 ድልን በመጎናጸፍ ከፍ ባለ የአሸናፊነት ስነ ልቦና ላይ የሚገኙ ሲሆን፣ ማግፓይሶቹ በበኩላቸው በሊጉ በሜዳቸው በፉልሃም ሽንፈት ማስተናገዳቸው የሚታወስ ነው። ይህንንም ተከትሎ በተለያየ አሸናፊነት አሁናዊ ቁመና ላይ የሚገኙት ሁለቱ ቡድኖች በወሳኙ የግማሽ ፍጻሜ መልስ ጨዋታ ላይ የትኛው ክለብ ጨዋታውን በድምር ውጤት ረቶ ወደ ዋንጫው ሽሚያ ያልፋል የሚለው ጥያቄ በበርካቶች ዘንድ ተጠባቂ ሆኗል። የዚህን የውድድር መድረክ የዋንጫ ክብርን አርሰናሎች በ1987 እና በ1993 የዋንጫ ባለክብር እንደነበሩ የሚታወስ ሲሆን፣ ተጋጣሚያቸው ኒውካስል ዩናይትድ ግን ለዋንጫው ሽሚያ ከማለፍ የዘለለ ታሪክ እንደሌለው ይታወቃል። ይህንንም ተከትሎ መድፈኞቹ የውድድር መድረኩን የሶስተኛ የዋንጫ ክብራቸውን ለማሳካት ይህንን ከባድ ፈተና ማለፍ ይጠበቅባቸዋል። ሌላኛው የግማሽ ፍጻሜ መልስ ጨዋታ ነገ ምሽት በአንፊልድ ሮድ በሊቨርፑልና በቶተንሃም ሆትስፐርስ መካከል ይከናወናል። አስቀድሞ የመጀመሪያው ዙር ጨዋታ በቶተንሃም ሆትስፐርስ ሜዳ ተከናውኖ በስፐርሶች 1-0 አሸናፊነት መጠናቀቁም የሚታወስ ነው። ወደ ቀጣዩ የባህር ማዶ ስፖርታዊ ዜናችን ስናልፍ ደግሞ የጣሊያን ሴሪኤ ተስተካካይ ጨዋታ እናገኛለን። በጣሊያን ሴሪኤ የ14ኛ ሳምንት መርሃ ግብር ላይ መከናወን የነበረበት አንድ ቀሪ ጨዋታ ነገ ምሽት ይከናወናል። ተፋላሚዎቹ ደግሞ ኢንተር ሚላን እና ፊዮሬንቲና ናቸው። በዚህ ጨዋታ ዙሪያ ተከታዩን ዘገባ አሰናድተናል። የ2024/25 የውድድር ዘመን የጣሊያን ሴሪኤ የደቡብ ጣሊያኑን ክለብ ናፖሊን የደረጃ ሰንጠረዥ አናት ላይ አስቀምጦ ተረኛውን ክለብ የሊጉን የዋንጫ ባለክብር ለማድረግ ወደፊት በመገስገስ ላይ ይገኛል። 24ኛ ሳምንቱ ላይ የደረሰው ሊጉ በተለያዩ ምክንያቶች ለሌላ ጊዜ በሂደር የቆዩትን ተስተካካይ መርሃ ግብር ጨዋታዎቹን በማከናወን ላይ ይገኛል። በዚህ መሰረት በ14ኛ ሳምንት መርሃ ግብር ላይ መከናወን የነበረበት ተጠባቂ ወሳኝ ጨዋታ ነገ ምሽት ይከናወናል። የጨዋታው ባለሜዳው ክለብ ፊዮሬንቲና በሜዳው ስታዲዮ አርቴሚዮ ፍራንቺ ያለፈው ዓመት የስኩዴቶን ባለክብር ኢንተር ሚላንን ያስተናግዳል። የጅምሩን ያህል አሁንም በጥንካሬው ላይ ይገኛል ለማለት የማያስደፍረው ፊዮሬንቲና በነገ ምሽቱ ጨዋታ ላይ ግን ከባድ ፉክክር ሊያደርግ እንደሚችል ይገመታል። ተጋጣሚው ክለብ ኢንተር ሚላን በበኩሉ አሁን ላይ 51 ነጥቦችን ይዞ በደረጃ ሰንጠረዡ ሁለተኛ ስፍራ ላይ የሚገኝ ሲሆን፣ ይህንን ተጠባቂ ጨዋታ ድል ማድረግ ከቻለ ደግሞ የሰበሰበውን ነጥብ ከሊጉ መሪው ክለብ ናፖሊ ጋር በማስተካከል የደረጃ ሰንጠረዡን የመሪነት መንበር መረከብ የሚችል ይሆናል። አሁን ላይ የሊጉን የደረጃ ሰንጠረዥ ናፖሊ በ54 ነጥቦች በቀዳሚነት ሲመራ፣ ኢንተር ሚላን በ51 ነጥብ ሁለተኛ ደረጃ ላይ ተቀምጧል። አታላንታ፣ ላዚዮ፣ ዩቬንቱስና ፊዮሬንቲና ደግሞ ተከታዩን ደረጃ ይዘውታል። በመጨረሻም የጀርመኑን ክለብ ባየር ሙኒክን ወደ ተመለከተው መረጃችን እናልፋለን። ካናዳዊ ኢንተርናሽናል አልፎንሶ ዴቪስ በጀርመኑ ክለብ ባየር ሙኒክ የውል ኮንትራቱን ስለማደሱ ክለቡ ይፋ አድርጓል። የ24 ዓመቱ የተከላካይ ስፍራ ተጫዋቹን በባቫሪያሩ ክለብ ለሚቀጥሉት 5 የውድድር ዓመታት የሚያቆየውን የውል ኮንትራት ያከናወነ ሲሆን፣ እስከ 2030 በክለብ ውስጥ ለመቆየትም ፊርማውን አኑሯል። ተጫዋቹ ከቡንደስሊጋው ክለብ ጋር የነበረው የቀድሞ የውል ኮንትራቱን በውድድር ዓመቱ መጨረሻ የሚጠናቀቅ መሆኑን ተከትሎ ማንቸስተር ሲቲ፣ ሪያል ማድሪድ እና ፒኤስጂን የመሳሰሉ ታላላቅ ክለቦች በነፃ ዝውውር ክረምት ላይ የግላቸው ሊያደርጉት ተጫዋቹን በማግባባት ላይ እንደሚገኙም የሚታወቅ ነበር።
ይህንን የባለድንቅ የእግር ኳስ ተሰጥኦ ባለቤቱ የተከላካይ ስፍራ ተጫዋች ክለቡን በ2019 የውድድር ዘመን ከተቀላቀለ በኋላ የቻምፒየንስ ሊግ፣ የቡንደስሊጋና እንዲሁም የዲኤፍቢ ፖካል የውድድር መድረክ የዋንጫ ክብሮችን ከክለቡ ጋር ማሳካት ችሏል። ተጨማሪ የውል ኮንትራቱን በማደሱ ከፍተኛ ደስታ እንደተሰማው የገለጸው ተጫዋቹ በቀጣይ በሚኖረው ቆይታም ተጨማሪ የዋንጫ ክብሮችን ወደ ክለቡ ለማምጣት ከቡድን አጋሮቹ ጋር እንደሚሰራ ተናግሯል። ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው የትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ቢፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ ብራንድ። ክቡራትና ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ለዕለተ ረቡዕ ምሽት ከሀገር ቤትና ከባህር ማዶ የተሰናዱ ስፖርታዊ ዜናዎቻችን ይህንን ይመስሉ ነበረ። ከዜናዎቹ ጋር ገዛኸኝ ዱላ ቆይታ አድርጌ ያለው። ከቀሪ ናሁ ቴሌቪዥን መሰናዶዎች ጋር መልካም ቆይታ ይሆንላችሁ።